የተባለበት ወር ነው። አንተ መልካም ፈላጊ ወደፊት ና፣ ተቀደም፣ ተሽቀዳደም። መጥፎ ፈላጊ እጅህን ሰብሰብ አድርግ፣ አደብ ግዛ፣ ተጠንቀቅ፣ ከመጥፎ ነገር ላይ ራቅ በል የተባለበት ወር ነው። እንበርታ፣ እንጠንክር። አላህ ስብሓነሁ ወተዓላ በዚህ ወር ውስጥ ሰውምን ግዴታ ያደረገበት ሕክማ፣ ጥበብ፣ ሚስጥር አለው። ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያም ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዓለኩም ተተቁን። እናንተ ያመናችሁ ሆይ ጾም በእናንተ ላይ ግዴታ ተደረገ፣ ከእናንተ በፊት ባሉት ላይ ግዴታ እንደተደረገ ሁሉ። ለምን? ለዓለኩም ተተቁን፣ እናንተ ትጠነቀቁ ዘንድ፣ ተቅዋ ትከስቡ ዘንድ፣ የአላህን ፍራቻ ከስባችሁ ትከርሙ ዘንድ ጾም ግዴታ ተደረገ። ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም የሚለው ላይ ዑለማዎች እንደሚሉት ከእኛ በፊት በነበሩትም ሰዎች ላይ ወሩም ቁጥሩም ይኸው እንደነበረ የሚጠቅሱ አሉ። አይ የጾሙ አጿጿም ሁኔታ እንጂ ወሩ ይሄ ብቻ ይሄ ለመሆኑ ማረጋገጫ እንደሌለም የሚያሳዩ አሉ። አላኩሊን አንድ ነገር ግዴታ ሲደረግ በአንተ ብቻ ግዴታ የተደረገና በሁሉም ላይ ግዴታ የተደረገ ልባዊ አቀባበላችን የተለያየ ነውና ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለይሰ አምራን መፍሩደን ዐለይኩም ቢኻሳ ኢነማ ሁወ አምሩን መፍሩዱን ዐላ ሳኢሪ ልኡመም ወዐላ ሳኢሪ አትባዒ አልአንቢያ፣ ነቢያቶችን በሚከተሉ ኡማዎች ሁሉ ላይ ግዴታ ተደርጓል። ግዴታ የተደረገበት ምክንያት ይኸው ነው። ለዓለኩም ተተቁን። ጾም መጾም እንዴት ነው ተቅዋ ሊያመጣ የሚችለው ቢባል ጾም ስንጾም መንፈሳችንን ሩሓችንን አርክተን ስጋችንን አክስተን ስለምንከርም ሸይጣን በባህሪው ስልክልክ ነው። የማይገባበት ጥቃቅን ቀዳዳ የለም። إن الشيطان ليجري من ابن آدم مجرى الدم፣ ሸይጣን በሰው ልጆች ሰውነት ውስጥ በደም ስራቸው ይፈሳል ይላል። ጾም የጾምን ጊዜ ስባችን ይቀልጣል፣ ውፍረታችን ይቀንሳል፣ ሆዳችን ይራባል፣ አቅማችንን እናውቃለን፣ ደካማነታችንን። በተለይ ከዐስር በኋላ ባለው ሰዓት ላይ ትንፋሻችንን ጥርጥር ሲል ማንነታችንን እናውቃለን። ሁልጊዜ ጡንቻችንን ወጥረን ሆዳችንን ነፋፍተን ስንንቀሳቀስ ሰው ነን፣ ጉልበተኛ ነን፣ የአካል ብቃት አለን ይመስለናል። ያ ሁሉ ሲተረሽ ማንነታችንን እናውቃለን። ለካ እህል እንጂ እኛ አልነበርንም የምንንቀሳቀሰው። ኢዘን እንዲህ አይነቶቹ ደካማዎች ምንድን ነው መሆን ያለብን? አላህ ስብሓነሁ ወተዓላ ማወቅ አለብን እንላለን። ሸይጣን ውስጣችን ይፈስ የነበረው መጃሪ ደሙ ሲጠብ መንቀሳቀስ ያቅተዋል እሱ። ከዛም ቀጥሎ ራብ ሲነካን፣ ጥም ሲነካን ዓመቱን ሙሉ ሲራቡ የነበሩ፣ ዓመቱን ሁሉ ሲጠሙ የነበሩ ይከፈታል። ውስጣችን ሁሉ ማንነታችንን አውቀን ለሁሉም ሰው እንድናስብ ያደርገናልና ተቅዋ ማለት አላህን መፍራት ነው። አላህን መፍራት ባህሪውን ሲጠየቁ ዑለማው ማነው ሰሓቦቹ ሪድዋኑላሂ ተዓላ ዐለይሂም በጫካ ውስጥ በሾሃማ መንገድ ውስጥ እንደሚሄድ ሰው ከግራም ከቀኝም የሚነካካው የሚነጨው ሾህ ካለ ተጠንቅቆ ከለዎ ከሐራሙም ከሹብሃውም እየተጠነቀቀ እንዲንቀሳቀስ የሚያደርገው ባህሪ ነው። ተቅዋ ማለት አስሉ መጠበቅ ከሚለው ነው የተወሰደው። من وقى يقي ጠበቀ ይጠብቃል ከሚለው ነው። አጠራሩ ወቅዋ ነበር። من كثرة الاستعمال ለአንደበት እንዲቀል ተቅዋ ወደሚለው የመጣ ነው። ጥንቃቄ፣ ራስን መጠበቅ፣ ከሸይጣን አደጋዎች ራስን ማራቅ ማለት ነው ተቅዋ። ይህንን ከስበን እንድንከርም ነው አላህ ስብሓነሁ ወተዓላ ጾምን ያዘዘው። ሳኢር ልዒባዳት እንደዚሁ አንዳንድ የሚሰጡት ነገሮች አላቸው። ከተቅዋ ጋር እያገናኘ ነው የሚያመጣው። ሐጅን ሲያዘን ስንቅ እንድንይዝ አዘዘን። ወተዘወዱ ፈኢነ ኸይረ ዛድ አተቅዋ፣ ስንቅ ያዙ፣ ከስንቁ ሁሉ ትልቁ ተቅዋ ነው ያለው። አላህን መፍራት ነው። ረመዳንን ደግሞ ለዓለኩም ተተቁን አለ። ሰላትን ሲያዘን የሙእሚኖች ወስፍ አድርጎ የገለጸው ምንድን ነው? ቀድ አፍለሐ ልሙእሚኑን አለዚነ ሁም ፊ ሰላቲሂም ኻሽዑን። ጥቃቅን ልዩነቶች ኹሹዕ፣ ኸሽያ፣ ተቅዋ የሚባሉት ቃላቶች ውስጥ ቢኖርም የሚፈለገው አስኳሉ ውስጣችን ለአላህ ክብር መስጠት፣ ራሳችንን ዝቅ አድርገን መመልከት፣ የምንሰራውን ነገር ለማን እንደምንሰራ ማወቅ፣ ራሳችንን እንድናስተካክል የምንታዘዛቸው ዒባዳዎች መሆናቸውን ሲያሳየን ነው አላህ ስብሓነሁ ወተዓላ። ፈተቁ ላህ ዒባደላህ ወተዘወዱ ምን ተቅዋ ፈኢነ ኸይረ ዛድ ተቅዋ። ወሰለ ላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። አሰላሙ ዐለይኩም።